ምን አዲስ ነገር ተመለከትን ሊባል ይችላል?
መስማማት ይቻል ነበር። ያ ያልተቻለው በጊዜው የነበሩት ሁኔታዎች አመቺ አልነበሩም። የምሁራንን ሀሳብ የመስማትና ያንን ተግባራዊ የማድረግ
የድርድሩ ውጤት ምን ሊሆን ይችላል?
ቡድኖችን በስውር ያደራጃሉ። በስውር በሚያደራጁበት ጊዜ መሳሪያ ያቀብላሉ፣ የተለያየ ድጋፍ፣ የሚዲያ ሽፋን ይሰጧቸዋል።
በእንደዚህ አይነት የወታደራዊ እሽቅድድም መታወኩ ማንን ጠቀመ? ማንንስ ጎዳ?
የባህር በሩ በስምምነቱ መሰረት already በ understanding ኡ መሰረት የምናገኝበት ሁኔታ ይመጣል።
የሶማሌላንድን በጣም ወሳኝና strategic የሚያደርገው ከምን አንጻር ነው?
Strategic issue ዋችንን በፍጹም ወደ ኋላ የሚወረውር አይነት ድርድር አይሆንም።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እነሆ ቀይ ባህርኛ መሰናዶ ሰዓቱን ጠብቆ ተመልሷል። ደረሰ አማረ ነኝ። ዛሬም በተለየ ርዕሰ ጉዳይና በተለየ እንግዳ ተገናኝተናል። እንግዳችን የልማት ኢኮኖሚ ምሁር የሆኑት ዶክተር ብርሃኑ ደኑ ናቸው። ከሳቸው ጋር በቀይ ባህርና በኤደን ባህረ ሰላጤ የሚካሄዱ የንግድ መስመሮች እና የባህር ትራንስፖርት ለኢትዮጵያና ለቀጠናው ያለው ጠቀሜታ ምን ይመስላል የሚለውን ርዕሰ ጉዳይ ነው የምናነሳው። ውይይታችንን የሚደግፍልን የተዘጋጀ ቪዲዮ አለ። እሱን እንድትመለከቱት በአክብሮት እጋብዛችኋለሁ። ይህ ቀይ ባህር ነው። ይህኛው ደግሞ የኤደን ባህረ ሰላጤ ነው። እነዚህ ሁለት ባህሮች የዓለማችን የበለጸጉ ባላንጣ ሀገራት እርስ በርስ የሚገናኙበት ነው። ፈረንሳዮች ከአውሮፓውያኑ 1946 ጀምሮ በቀጠናው የጦር ሰፈር ነበራቸው። በአውሮፓውያኑ 2001 አሜሪካ ተቀላቅላለች። ከዚያም ጃፓን፣ ከዚያም ቻይና እያለ በውሃ ክልሉ ብዙ የሀገራት ፍላጎት በድንገትና በፍጥነት እያደገ ሊሄድ ችሏል። የተባበሩት አረብ ኤሚሬትስ በ3 ዓመታት ውስጥ 7 የጦር ሰፈሮችን በባህር ዳርቻዎቹ ገንብታለች። ይህም ተፎካካሪዎቿ ትንሽ እንዲጨነቁ አድርጓቸዋል። ኳታርና ቱርክ ህብረት ፈጥረው እያንዳንዳቸው ተጽዕኗቸውን በአፍሪካ ቀንድ አስፋፍተዋል። ከዚያ በኋላ ሩሲያ በውሃ ክልሉ 3 የጦር ሰፈሮችን ለመክፈት ያላትን ፍላጎት ይፋ አድርጋለች። ይኸው ትልቁ የኃይል ፖለቲካ የረበበው በቀይ ባህር ላይ ነው። ሜዲትራኒያንን ከህንድ ውቅያኖስ ጋር የሚያገናኘው ብቸኛ የውሃ መተላለፊያ የሆነው ቀይ ባህር 10% የሚሆነውን የዓለም ንግድ እንቅስቃሴ ድርሻ ይይዛል። በዚህ የባህር አካል ውስብስብ የሆነ የበይነ መረብ አውታር ያልፍባቸዋል። እነዚህ የበይነ መረብ መስመሮች ለግል ግንኙነት ጥቅም ላይ ይውላሉ። በዓለም አቀፍ ደረጃ 30% ያህል ሰዎች በእነዚህ መስመሮች ላይ ጥገኛ ናቸው ተብሎ ይገመታል። ለቀጠናው ኢኮኖሚያዊ እንቅስቃሴ ሕይወት የሚዘራበት በግብጽ የሚገኘው የስዊዝ ካናል የውሃ መተላለፊያ መስመር ነው። በግምት 30% የሚሆነው የግብጽ አጠቃላይ የምርት እድገት በቀጥታም ሆነ በተዘዋዋሪ የሚገኘው ከዚህ ቦይ ወይንም የውሃ መተላለፊያ ነው። ኢላት ይህ የወደብ ከተማ እስራኤል ከሩቅ ምስራቅ ሀገራት ጋር የንግድ ልውውጥ ለማድረግ ወሳኝ የባህር በሯ ነው። በዮርዳኖስ የሚገኘው አቀባ ወደ 80% የሚሆነውን የአገሪቱን የወጪ ንግድ ጥቅም ይሰጣል። በስተደቡብ በኩል ዝቅ ብሎ ሱዳን፣ ኤርትራ፣ ጅቡቲ፣ ሶማሊያና የመን ናቸው። በጣም ያስቆጫል። ኢትዮጵያ እዚህ መካከል የለችም። በዓለም ላይ ካሉት በጣም ፈታኝ የባህር ትራንስፖርት የሚስተዋለውም በእነዚያ ሀገሮች የባህር ክልል ውስጥ ነው። ሶማሊያ ከአፍሪካ ረጅም የባህር ዳርቻ ያላት ሲሆን ይህ የባህር ዳርቻ የባህር ላይ ወንበዴዎች የሚጠቀሙበት ነው። እነዚህ የባህር ላይ ወንበዴዎች ለዓመታት የቀጠናው የጸጥታ ስጋት ነበሩ። ነገር ግን በዓለም አቀፍ የባህር ኃይል ጥበቃ ስጋቱ የቀነሰ ቢመስልም አሁንም አሳሳቢ ጉዳይ ነው። ቀደም ሲል እንግሊዞች በክልሉ በርካታ የቅኝ ግዛት ዘመን ምሽጎችን አቋቁመዋል። በተመሳሳይ ፈረንሳዮች ስዊዝ ካናልን በመቆፈር ከእንግሊዞች ጋር አብረው የመስራት አጋጣሚም ነበራቸው። ከሁለተኛው የዓለም ጦርነት በኋላ ይህንን እንቅስቃሴያቸውን ወደ ወታደራዊ ጦር ሰፈር በመቀየር በኔቶና በተባባሪዎቹ የሚደረጉ የጦር እንቅስቃሴዎች ክልላዊ ማዕከል ሊያደርጉት ችለዋል። ለጦር ማዕከልነት ጅቡቲ የተመረጠችው በቀንዱ ጂኦግራፊያዊ አቀማመጥ ምክንያት ነው። በተጨማሪም 28 ኪሎ ሜትር ስፋት ባለውና ጠባብ በሆነው የባቤል መንደብ የባህር መተላለፊያን ስለምታዋስን ነው።
በአውሮፓውያኑ 2001 ከተከሰተው የ911 9/11 ጥቃት በኋላ አሜሪካ በአካባቢው ለጸረ ሽብር ዘመቻዋ ከፈረንሳዮች ቀጥሎ በጅቡቲ የጦር ሰፈር ከፈተች። ለዚህም በዓመት 63 ሚሊዮን ዶላር እየከፈሉ ነው። ይህም ከፈረንሳይ 2 እጥፍ ይበልጣል። እነዚህ የጦር መሰረቶች ከኔቶ አባላትና አጋሮች ጋር ለጋራ ወታደራዊ የጸጥታ ስራዎች በተደጋጋሚ ጥቅም ላይ ይውሉ ነበር። በአውሮፓውያኑ ከ2009 ጀምሮ የጃፓን የባህር ኃይል በጸረ ሽብር ተልእኮዎች ዙሪያ በንቃት ተሳትፏል። ነገር ግን በክልሉ እየጨመረ የመጣው የቻይና ተሳትፎ ጃፓኖች በጅቡቲ የራሳቸውን መሰረት እንዲያቋቁሙ አነሳስቷቸዋል። ይህ የምትመለከቱት ከሁለተኛው የዓለም ጦርነት ወዲህ በጅቡቲ የባህር ጠረፍ ላይ የተቋቋመው የመጀመሪያው የጃፓን ቋሚ የጦር መሰረት ነው። ብዙም ሳይቆይ ቻይናውያን ከጅቡቲ መንግስት ጋር የጦር ሰፈር ማቋቋምን የተመለከተውን ስምምነት ተፈራረሙ። በስምምነቱ መሰረት ከአሜሪካውያን የጦር ሰፈር በ10 ኪሎ ሜትር ርቀት ላይ የመጀመሪያውን ቋሚ የጦር ሰፈራቸውን ከፈቱ። አሁን በብዙ ሺዎች የሚቆጠሩ ወታደሮች ክልላዊ ኢኮኖሚያዊ ጥቅሞቻቸውን ለማስጠበቅ በሚል ጅቡቲ ሰፍረው ይገኛሉ። ቻይና በዓመት 20 ሚሊዮን ዶላር እየከፈለች የ10 ዓመት የሊዝ ውል ከጅቡቲ ጋር ተፈራርማለች። በተጨማሪም በሚቀጥሉት 25 ዓመታት ውስጥ ከግማሽ ቢሊዮን ዶላር በላይ በሀገሪቱ ውስጥ ኢንቨስት ለማድረግ ተስማምታለች። ይህንን የባህር ጠረፍ ለውጭ መንግስታት በማከራየት ብቻ ጅቡቲ ከጠቅላላ የሀገር ውስጥ ምርት እድገት 5% ድርሻ ይይዛል። እነዚህ ሀገራት እንደ አውሮፓውያኑ እስከ 2014 ድረስ ባሉት ዓመታት የባህር ወንበዴዎችን ስጋት በመቀነስ ረገድ ስኬታማ የነበሩ ቢሆንም ከዚያ በኋላ በተከሰተው የየመን ውስብስብ ጦርነት ስጋቱ ተመልሶ እንዲያገረሽ ምክንያት ሆነዋል። በዚህ ጦርነት የተባበሩት አረብ ኤሚሬትስ ከዋና ተዋናዮች መካከል አንዷ ናት። የተባበሩት አረብ ኤሚሬቶች እንደ አውሮፓውያኑ ከ2015 እስከ 2018 ባሉት 3 ዓመታት ብቻ በአፍሪካ ቀንድ ሰባት የጦር ሰፈሮችን ገንብተዋል። ከሰባቱ አንዱ ሶኮትራ በተሰኘው ደሴት ላይ ይገኛል። ይህም ደሴት ከየመን ይልቅ ለሶማሊያ ይቀርባል። በአውሮፓውያኑ 2017 ሳውዲ አረቢያ በዋና ከተማዋ ላይ የሚሳኤል ጥቃት መፈጸሙን ተከትሎ ወደ የመን የሚገቡትን የአየር፣ የባህርና የየብስ መዳረሻዎችን ዘጋች። ይህ እገዳ የታሰበው የጦር መሳሪያ ጭነቶችን ለመጥለፍ ወይንም ለመቆጣጠር ሲሆን በብዙ አጋር አገሮች የተደገፈ ነበር። ይህ ሁሉ የአፍሪካ ቀንድ ውስብስብ ጂኦፖለቲካ ውጥረት የ2 አስርት ዓመታት ታሪክ ነው። በእነዚህ ዓመታት ኢትዮጵያ የዳር ተመልካች የሆነችበት ነው። የሩቅ ተሳታፊዎች የተስፋፉበት፣ ተወካዮች የተዳከሙበት ዘመን ሊባል ይችላል። ኢትዮጵያ ከዳር ተመልካችነት ወደ ዋና ተሳታፊ፣ ተወካይና ተዋናይ እንዴት መሆን ትችላለች? ምላሽ የሚሻ የሁላችንም ጥያቄ ነው። ቪዲዮን ተከታትለን ተመለስን ተመልካቾች። አሁን ደግሞ በቀጥታ ወደ ውይይታችን እንገባለን። ዶክተር ብርሃኑ ደኑ እይታዎትን ሊያካፍሉን እዚህ ድረስ ስለመጡ በጣም አድርጌ አመሰግናለሁ።
እኔም ስለ ግብዣው በጣም አመሰግናለሁ።
ለመንደርደሪያ እንዲሆነን ግን በተለይም ከሁለተኛው የዓለም ጦርነት በኋላ ወይንም ደግሞ ከኢትዮጵያ ውጭ ያሉ የአፍሪካ ቀንድ ሀገራት ከቅኝ ግዛት ነጻነታቸውን ካገኙ በኋላ የቀይ ባህርና የኤደን ባህረ ሰላጤ የውሃ ክልሎች ውስጥ ምን አዲስ ነገር ተመለከትን ሊባል ይችላል?
እንግዲህ እንደሚታወቀው ከሁለተኛው የዓለም ጦርነት በፊት በአብዛኛው በአፍሪካ ተንሰራፍቶ የነበረው የቅኝ አገዛዝ ስርዓት ነበር። ያ ጦርነት በሚያልቅበት ጊዜ የዓለም ሁኔታዎች ተቀየሩና ነጻነታቸውን የሚፈልጉ የአፍሪካ ሀገሮች ነጻ እንዲሆኑ፣ በተለይም ደግሞ በዚህ በአፍሪካ ቀንድ የነበረው አካባቢ ላይ ለምሳሌ በጣሊያን፣ በእንግሊዝ እና በፈረንሳይ እኛ ጎረቤት በሆነችው ሶማሊያ ለሶስት ተቀራምተው ያስተዳድሩ ነበር። እንግሊዝም ነበረችበት እና ጅቡቲ በፈረንሳይ ስር ሆነች። እንደ እንትን ከጦርነቱ በኋላ ያው ጣሊያን እና የጀርመን ally በመሆኗ ተሸንፎ ከዚህ የቅኝ አገዛዝ ግዛታቸው በሚወገዱበት ጊዜ እነኚህ አካባቢዎች በአብዛኛው በእንግሊዝ dominantly ወይንም በአብዛኛው በእንግሊዝ ስር ሆነች። የኤርትራ ክፍልንም ጨምሮ ሁለቱን የወደብ አስተዳደሮች ማለትም ምጽዋ እና አሰብን ለተወሰነ ጊዜ ያው ጣሊያን ይዛ ነበር። ከዛ በኋላ ወደ ኢትዮጵያ ተመልሶ እንግዲህ መጀመሪያ በፌዴሬሽን፣ ከዚያ በኋላ ደግሞ ያው ኤርትራ የኢትዮጵያ አንድ ክፍለ ግዛት ሆና በመደመር ኢትዮጵያ ነፃ የሆነ ማንም የማይቆጣጠረው መብት፣ ሉዓላዊ መብት ተጠቅማ ሁለቱን የአሰብንና የምጽዋን ወደቦች ትጠቀም ነበር። እንግዲህ ከዚያ በኋላ ዓለም በሶሻሊዝም፣ በምዕራባውያን በካፒታሊዝም፣ እንደገና ደግሞ በ non-aligned በሚባሉት ወይንም developing አሁን በምንላቸው፣ ታዳጊ ሀገሮች በምንላቸው ተከፋፍላ ነበር የምትታየው። ይሄ ሁሉ በኢኮኖሚና በዓለም ላይ በነበራቸው የፖለቲካ ተጽዕኖ ፈጣሪነት ነው። ከዚህ ከሶሻሊዝም እንግዲህ ክፍፍል በኋላ ዓለም ያው በዛ አይነት ሁኔታ ልትቀጥል አልቻለችም። በተደረገው የኢኮኖሚ ተጽዕኖ፣ የ political ተጽዕኖ፣ ሌሎችም የፕሮፓጋንዳ ተጽዕኖ የሶሻሊስቱ ካምፕ እየፈረሰ በሚሄድበት ጊዜ በአፍሪካም አካባቢ የተፈጠሩት ሁኔታዎች የተለየ ዓለም አቀፋዊ ሁኔታን እየያዙ መጡ። የነጻነት ተዋጊ ነን ያሉ ድርጅቶች በሰፊው ተፈጥረው ቀደም ሲል በሁለቱም ተወዳዳሪ ማለት በምዕራባውያንና በሶሻሊስት ካምፑ ጠመንጃ የተቀበሉ ይዋጉ የነበሩት አሁን የሶሻሊስት ካምፑ በሶቪየት ህብረት የሚመራው እየፈረሰ በሚመጣበት ጊዜ በአፍሪካም የእኛንም አገር ጨምሮ ለነጻነት የተዋጉት ወይንም ነፃ ለመውጣት የተዋጉት እየገፉ መጡና አንዳንድ አዳዲስ ሀገሮች ተፈጠሩ። በእኛም ሀገር ኤርትራ ያው ነፃ ሀገር ሆና፣ recognized ሆና ሁለቱን ቀደም ሲል ኢትዮጵያ የምትጠቀምባቸውን የባህር በሮች ያዘች። እንግዲህ በዛን ጊዜ ስምምነት ማድረግ ይቻል ነበር። ቢያንስ strategically ወይንም ከቋሚ የኢትዮጵያም ጥቅም የኤርትራም ጥቅም አንጻር ቢያንስ በአንደኛው ወደብ ላይ ወይንም ደግሞ በሁለቱም ላይ ቋሚ የሆነ ምንም አይነት ግጭት ይፈጠር አይፈጠር የማይነቃነቅና አሳማኝ የሆነ commitment ያለውን ሕጋዊ ማዕቀፍ ማድረግ ይቻል ነበረ። የግድ ኢትዮጵያ የባህር በሩን ባትይዝም እኛ service ነው የምንፈልገው። ዛሬም ቢሆን service ነው፣ ጥቅሙን ነው የምንፈልገው። የእኛ እቃ እንደፈለግነው ለማስወጣት ለማስገባት፣ ሁል ጊዜ ደግሞ በየትንሹም በትልቁም ለውጥ ከፍተኛ የሆነ የዋጋ ጭማሪ ሳይሆን ሁለቱም ሰርቶ በመረዳዳትና በመቀባበል የሚደረግ አይነት permanent ህጋዊ ማዕቀፍ መሆን አልቻለም። እኔ አላየሁኝም። ያው በስምምነት ተስማምተናል፣ በቃ እንደዛ እንጠቀማለን በጋራ በሚል ያው ርቀናል። በደንብ ዓለም አቀፋዊ ሕግን መሰረት አድርጎ መስማማት ይቻል ነበር። ያ ያልተቻለው በጊዜው የነበሩት ሁኔታዎች አመቺ አልነበሩም። የምሁራንን ሀሳብ የመስማትና ያንን ተግባራዊ የማድረግ እስከ ቅርብ ጊዜ ድረስም ይሄ ነገር እኮ ይሄ የቀይ ባህር ወይንም የባህር በር የኢትዮጵያ ምን ያህል እንደሚያስፈልጋት የምንነጋገርበት መድረክ ብዙም አልነበረም።
መልካም፣ እንግዲህ ምን አጣን የሚለውን ጉዳይ ነው በቀጣይነት የምናነሳው። እንግዲህ በአፍሪካ ቀንድ በቅርብ የሚዋሰኑት ቀይ ባህርና የኤደን ባህረ ሰላጤዎች ናቸው። እነዚህ ለኢትዮጵያን በጣም በቅርብ የሚገኙ strategic የውሃ ክልሎች መሆናቸው ይታወቃል እና ይሄ መስመር ደግሞ የንግድና ወታደራዊ ኃይል መገኛ ሆኗል እና ኢትዮጵያ የባህር በር የሌላት በመሆኗ ብቻ በንግዱም ሆነ በወታደራዊ መስኩ በእነዚህ ሁለት ውሃዎች ላይ ከፍተኛ እንቅስቃሴ አታደርግም። ንግዱ ቢኖርም ግን በሚፈለገው ደረጃ እንቅስቃሴ እየተደረገ አይደለም። ይህም ደግሞ አንዱ የባህር በር ካለመኖሩ የተነሳ እንደሆነም ይጠቀሳል። ከዚህ ውጪ ከገቢ ወጪ ንግዳችን ጋር በተገናኘም ጫናዎች እንደፈጠሩ ይነሳል። ከጭነት እቃዎች የወደብ ቆይታ ጋር በተገናኘ የሚነሱ አሉታዊ ገጽታ ያላቸው ናቸው። ከውጭ ግንኙነት አኳያ እና አጠቃላይ በኢኮኖሚ ውስጥ ላይ ያለው አሉታዊ የሆነ ተጽዕኖ እንዴት ሊገለጽ ይችላል?
እንግዲህ የምንጠቀመው ሁለቱ ባህር በሮች ወደ ኤርትራ ከተጠቃለሉ በኋላ የምንጠቀመው በጅቡቲ ነው። በጅቡቲ ብቻ ነው። በዚህ አጋጣሚ ጅቡቲን ማመስገን ይኖርብናል። የኢትዮጵያ መንግስትም ከጅቡቲ ጋር እጅግ በጣም የጠበቀ ግንኙነት አለው። ምክንያቱም ችግር በገጠመን ጊዜ ወጪና ገቢ ንግዳችንን ማስተላለፊያ በጨነቀን ጊዜ ያው ጅቡቲን ተጠቅመን ሁሉንም ነገር እንደምናደርግ ያው የሚታወቅ ነው። ነገር ግን ይሄ ማለት ችግሮች የሉም ማለት አይደለም። ችግሮቹ ከ infrastructure ጋር፣ ሁለተኛ ደግሞ ከ customs ቁጥጥር ጋር የተደረጉ ላይ ያሉ ችግሮች ናቸው። እነኚህን ችግሮች ኢትዮጵያ በበኩሏ infrastructure ኦቹን በመቅረፍ፣ የ infrastructure ችግር መንገዶችን፣ ባቡሮችን፣ የባቡር መስመርን በደንብ በማዘመን፣ እንደገና ደግሞ ከዛ በሚመጣበት ጊዜ ደረቅ ወደቦችን ሀገር ውስጥ በሞጆም በሌሎች ቦታዎችም በመዘርጋት ከፍተኛ የሆነ ነገሩን facilitate ለማድረግ እንቅስቃሴ ተደርጓል። ያ ትልቅ ነገር ነው። ሆኖም ግን በዛኛው በኩል እንግዲህ አንዳንድ ጊዜ ምንድነው ይሄ የ customs ቁጥጥር አንድ አይነት ካልሆነ፣ align ማድረግ ካልተቻለ፣ አንደኛው አገር ብቻ እንትን ቢያደርግ፣ ለምሳሌ የእቃዎች እንደዚህ አይነት ይሄ መፈተሽ አለበት፣ ይሄ መግባት አለበት፣ ይሄ እንዴት ነው የሚሉት ነገሮች ጊዜ ይወስዳሉ። ጊዜ የመውሰዱ ነገር በወጪ ንግዳችንም ሆነ በገቢ ንግዳችን ላይ ጊዜ ሲወስድ አንደኛ ይሄ supply chain የምንለው የአቅርቦት መስመራችን እየዘገየ ይሄዳል። የአቅርቦት መንገድ ሲዘገይ cost ይጨምራል፣ ዋጋ ይጨምራል። ያ ዋጋ ደግሞ በእቃ ላይ በሚገቡት እቃዎች ላይ መሻገር አለበት። እዛም ራሱ የምንከፍለው የ port ወይንም ደግሞ የወደብ ኪራይ አለ እና ይሄ የወደብ ኪራይ በቀናት እየጨመረ ሊሄድ ይችላል እና እንደነዚህ አይነት ነገሮችን ለመቅረፍ የሚቻለው እንግዲህ በዛኛው በጅቡቲም በኩል የሚደረጉ እንቅስቃሴዎችን፣ ምናልባት የአቅም ጉዳይ ሊሆን ይችላል። ያንን በማዘመን የቁጥጥሩን ሁኔታ፣ የ berth ይሄ መርከቦች የሚቆሙበትና ከመርከቦች unloaded የሚሆኑ እቃዎች፣ የሚወርዱ እቃዎች በደንብ ተጠብቀው ቶሎ ቶሎ ወደዚህ ወደ አገር ውስጥ የሚሄዱበትን ሁኔታ በማመቻቸት ሊቀረፍ ይችላል። ቅድም ያነሳኸው ትልቁ ነገር ኢትዮጵያ ምን አጣች የሚለው ነገር ብዙ ነገር ነው። አንደኛ ሌሎች አገሮች ላይ የተደረገው ማለት ኢትዮጵያንም ጨምሮ የባህር በር አልባ አገሮች ወይንም landlocked countries የምንላቸው አገሮች ላይ የኢኮኖሚ እድገታቸው ላይ ከፍተኛ ተጽዕኖ ይኖረዋል። እንደውም አንዳንድ አጥኚዎች ምንድን ነው የሚሉት፣ the bottom billions ነው የሚሉት፣ እና የመጨረሻዎቹ የታችኛው ቢሊየን ህዝቦች ወይንም ድሆች የሚኖሩባቸው አገሮች የባህር በር የሌላቸው አገሮች ናቸው። ምክንያቱም የባህር በር ካላቸው አገሮች ጋር ሲመዛዘን የነሱ የወጪ ገቢ እና የሚልኩት እቃዎች አይነት እጅግ በጣም ዝቅ ያለ ነው የሚሆነው። አብዛኛውን እነኚህ ሀገሮች የሚልኩት value ወይንም እሴት ያልተጨመረባቸው የ agriculture ምርቶችን ነው። ብዙ የውጭ ኢንቨስትመንት፣ የ foreign direct investment የምንላቸው አያገኙም፣ ዝቅተኛ ነው። ለምንድን ነው ቢባል የውጭ ኢንቨስተሮች በደንብ የተደራጀ የባህር በር እና የመርከብ ጉዞን ይጠይቃሉ፣ እና በዚህ የተነሳ እኛም የዛ ተጠቂ ነን። ለምሳሌ ኢትዮጵያ በራሷ ጥረት ባለፉት ዓመታት በ10 በ12% ስታድግ እንደነበረ ስታቲስቲክሱ ያመለክታል። ያ የባህር በር ቢኖረን ኖሮ ግን ከዛ በላይ በ15%ም በ16%ም ማደግ እንደምንችል አንዳንድ indicators አሉ። ያ እንግዲህ ትልቅ ያጣነው ነገር ነው። ሌላው ተጽዕኖ በመፍጠሩ በኩል በትክክል ከ10 በላይም ሀገሮች አሉ። ዋና ዋናዎቹን ለመጥራት ነው እንጂ፣ ማለት US አለች፣ ቻይና አለ፣ እንደገና ፍራንስ አለች፣ ጀርመኒ ሁሉ አሉ። ከዛ መጥተው እነ ጃፓን አሉ እና እነ ተርኪ ደግሞ አሁን ተጨምሯል። እነኚህ ሁሉ፣ UAE አለች፣ United Arab Emirate። እነኚህ ሀገሮች በሙሉ ጥቅማቸውን ለማስጠበቅ ባላቸው ገንዘብና ባላቸው የንግድ ዝውውር ጥቅም ላይ ተመርኩዘው ይሄንን የቀይ ባህር አካባቢን በራሳቸው ለራሳቸው እንደሚመች ለመቆጣጠር መጥተዋል። እኛ ግን እነሱ ከሩቅ ቦታ ነው፣ ብዙ ሺህ miles አቋርጠው ነው። እኛ ከ60 300 ኪሎ ሜትር ያልበለጠ ርቀት ላይ ሆነን ምንም አይነት እድል የለንም። ኢትዮጵያ ይሄ ይገባታል ነው የምንለው። ለምንድን ነው ቢባል ትልቅ ሀገር ናት። 120 ሚሊዮን የያዘች ሀገር በቀላል የሚታይ አይደለምና ያንን ማጣት ራሱ ትልቅ ትልቅ gap የሚፈጥር ነው።
በቁጥር እንግለጸው ከተባለ ወደ 23 የሚደርሱ የጦር ሰፈሮች ናቸው የተገነቡት። ይህ ደግሞ ለሰላምና ጸጥታ ስጋት ውስጥ እንድንወድቅ አንድ በር የከፈተ ጉዳይ ነው ማለት ይቻላል። ግን የቀይ ባህር የንግድ መስመር ለዓለም የባህር ትራንስፖርት ያለው አስተዋጽኦ ከፍተኛ መሆኑ ይታወቃል። ከዚህ ጋር ተያይዞ ደግሞ ይህ የአካባቢ ወይንም ደግሞ የቀይ ባህር በእንደዚህ አይነት የወታደራዊ እሽቅድድም መታወኩ ማንን ጠቀመ፣ ማንንስ ጎዳ የሚል ጥያቄ ባነሳሉት፣ ይህንን ደግሞ ከኢትዮጵያ ብሔራዊ ጥቅም አንጻር።
እንግዲህ ትልቁ ነገር እነኚህ ለምንድን ነው የመጡት የሚለው ነገር የቀይ ባህር አንደኛ በጣም strategic ቦታ ነው። ምንድን ነው strategic importance ኡ ወይንም ደግሞ ይሄን ያህል ተፈላጊ ያደረገው ቢባል፣ ቀይ ባህር ማለት አፍሪካን ብቻ፣ የአፍሪካ ቀንድ ብቻ አድርጎ ያያል ሰው፣ አፍሪካን በአጠቃላይ በዛ በኩል ተገብቶ influence ማድረግ ወይንም መቆጣጠር ለሚፈልግ ትልቅ መግቢያ በር ነው። አፍሪካን፣ መካከለኛውን ምስራቅ፣ አውሮፓንና ኤዥያን ያገናኛል። ይሄ ምንድነው የንግድ ዋነኛው መናኸሪያ ያደረገው፣ እስከ 30% የነዳጅ ጫኝ እና natural gas ጫኝ መርከቦች እንዲመላለሱበት ያደረገው አጭር ነው።
በሁሉም አካባቢ ለሚደረገው ንግድ እንቅስቃሴ በአውሮፓና በኤዥያ፣ በመካከለኛው ምስራቅ፣ በአፍሪካ እነኚህ ሰፊ ገበያዎች ናቸው። ሰፊ ደግሞ የግብአት፣ የኢንዱስትሪ ግብአት ምንጮች ናቸው። ከነኚህ የነዳጅ ምንጮች ናቸው። የ natural gas ምንጮች ናቸው። እነኚህ ሁሉ በየትም ቦታ የሚፈለጉ ናቸው። ይሄንን ለመውሰድ እንግዲህ ለማመላለስ አጭሩ መንገድ ነው። ይሄ ባይሆን ኖሮ ከአውሮፓ ለምሳሌ ለመምጣት በ Cape of Good Hope በ South Africa በኩል፣ በደቡብ አፍሪካ በኩል ዞሮ ነው የሚመጣው። ወደ 4000 ያህል ኪሎ ሜትር የጉዞ ጭማሪ የሚያስኬድና ብዙ ወጪን፣ ከፍተኛ የእቃ inflation ን የሚያስከትል ነው የሚሆነው። ስለዚህ ነው እነኚህ አሁን ያው መጥተው ዋነኛው የኢኮኖሚ ጥቅማቸውን ለማስከበር ነው። ወታደራዊ እንትናቸው base ኣቸውን የሚያቋቁሙት በየቦታው ሄደው የኢኮኖሚ ጥቅማቸውን፣ በኢኮኖሚ የበላይነታቸውን፣ የአሁኑን የዓለምን የ economic order ለማቆየት ነው። እና በዚህ አካባቢ እንግዲህ ይሄ አይነት የሀያላኑ መራኮት በሚመጣበት ጊዜ ሀያላኑ የተለያየ ጥቅም ይዘው ነው የሚመጡት። እና እነኚህ የተለያዩ ጥቅሞቻቸውን ደግሞ ለማመቻቸት የተለያዩ ቡድኖችን በስውር ያደራጃሉ። በስውር በሚያደራጁበት ጊዜ መሳሪያ ያቀብላሉ፣ የተለያየ ድጋፍ፣ የሚዲያ ሽፋን ይሰጧቸዋል። Underhand፣ ፊት ለፊት ወጥቶ አይደለም። በተለያየ ሁኔታ አገሮች ላይ ተጽዕኖን እነኚህ የአፍሪካ አገሮች ከነሱ ጋር ወጥተው እንዳይወዳደሩ፣ competitive force እንዳይሆኑ ለመከላከል ከፍተኛ የሆነ ጫና ያደርጋሉ። እነኚህ ሀያላን መንግስታት እንደዚህ አይነት port እንትን የ military base ወይንም ወታደራዊ ተቋሞችን ሲገነቡ በቀይ ባህር ላይ፣ ሌላው ደግሞ ያው በተቃውሞ የሚነሳ አለ። ለምሳሌ አሁን ሁቲ ይሄንን በመቃወም በተለይም በጋዛ እና በእስራኤል መካከል የሚደረገውን ጦርነት ላይ አቋም በመያዝ ከፍተኛ የሆነ በመርከቦች ላይ ጫና እየፈጠረ ነው። ተኩሳል። ብዙ ችግሮች፣ ብዙ ውጥረቶች አሉ። እንግዲህ ይሄ ሁሉ ውጥረት ማንን ጠቀመ፣ ማንን ጎዳ የሚለው ነው። Well፣ እንግዲህ ጥቅሞቹን በተነጻጻሪነት ነው የምናየው። ብዙዎች የተጎዱበት አለ። ውጥረቱ በተለይ አሁን ሁቲ ወይንም ደግሞ ሌሎች ሽብር ነክ አስተሳሰብ ያላቸው አሸባሪዎች በሚያደርጉት እንቅስቃሴ የንግዱ መስመር ሲገታ ሁሉም ሀገሮች በዛ ላይ የሚጠቀሙት ይጎዳሉ። እኛንም ጠቅሞ እኛንም ጨምሮ ማለት ነው። በተለይ ደግሞ እኛ የራሳችን በርም ቅርበትም ስለሌለን ትልቅ ችግር አለ። በአውሮፓ ያሉ የመኪና አምራቾች ለተወሰነ ጊዜ የግዢ order ወይንም መኪና አምርቶ ለገበያ የማቅረቡን ነገር ገተናል። ምክንያቱም በግጭቱ ምክንያት በቀይ ባህር አካባቢ በተለይም በስዊዝ ካናል እና በዚህ በባቤል መንደብ በተፈጠረው ችግር ምክንያት ከኤዥያ የሚመጣ ንጥረ ነገር በተለይም conductors፣ vehicle conductors የሚሉት electric car እነዚህን ለማምረት አልቻልንም የሚል አይነት ነው። እነሱም lose አድርገዋል። እንግዲህ የተጠቀሙት እነማን ናቸው የሚባለው በተወሰነ ደረጃ ይሄንን የጦርነቱን ጉዳይ ወይንም የራስን እንግዲህ የበላይነት ለማስፈን በየአገሮች በየወደቦች መጥተው እነኚህ ትልልቅ አገሮች ትልቅ ገንዘብ ሰጥቷቸው develop አድርገው ብርም ሰጥቷቸው እዛ እነዛን ሀገሮች ለተወሰነ ጊዜ ጥቅም ነው። ይሄ ከረዥሙ አንጻር ምን ሊሆን እንደሚችል ማሰብ አያዳግትም፣ ምን ሊከተል እንደሚችል። ነገር ግን ለጊዜው እንደነሱ አይነት ተጠቅሟል። ሌላው ህገወጥ ንግድ፣ በተለይም ህገወጥ የመሳሪያ ዝውውር፣ ህገወጥ የሚነራል ወይንም ደግሞ አንዳንድ resource ኦች ዝውውር ይካሄዳሉ። ህገወጥ ንግድ ማለት በሰላም ጊዜ ወይንም ደግሞ ህጋዊነት በሰፈነ መንገድ ማስኬድ የማይቻለውን ችግርና ውጥረት በሚበዛበት አካባቢ ማስኬድ ነው። ያ ደግሞ ለአፍሪካ ቀንድ እጅግ በጣም ከፍተኛ የሆነ ችግር እየፈጠረ ያለ ነው። ህገወጥ መሳሪያ ሁሉም የአፍሪካ ሀገር ውስጥ እንደሚገባ ነው ስታቲስቲክሱ በግልጽ ይሄ ነው ይሄ ነው ተብሎ ባይነገርም ያለው ነገር ወደ ኢትዮጵያም ወደ ኬንያም ወደ ሱዳንም እነኚህ ነገሮች በገፍ ይገባሉ እና ይሄ ችግር አለ።
እንደሚታወቀው ኢትዮጵያ ወደ ቀይ ባህር ለመቅረብ ወይንም ደግሞ በየትኛውም በጎረቤቶቿ ካሉ አማራጮች በአንዱ ወደ ባህሩ ለመቅረብ እና የባህር በር የሚኖርበትን አማራጮች ለማፈላለግ ጥረቶችን እያደረገች እንደነበር ይታወቃል። ከ5 ወራት በፊት የሶማሌላንድ እና የኢትዮጵያ የባህር በር የመግባቢያ ስምምነት ከተፈረመ በኋላ ሶማሌላንድ ላሰማችው የተቃርኖ ሀሳብ እና ደግሞ በኢትዮጵያና በሶማሊያ መካከል የተነሱ ቅሬታዎችን መፍትሄ ለመስጠት በቱርክ ድርድር መጀመሩ እንደዚሁ አንዳንድ መረጃዎች ሲወጡ ተመልክተናል። ከዚህ ጋር ተያይዞ የድርድሩ ውጤት ምን ሊሆን ይችላል?
ይሄ ጥሩ ጥያቄ ነው። እንግዲህ ምንድነው ኢትዮጵያ ቅድም እንደተባለው ይሄ በዓለም አቀፍ ደረጃ የታወቀና በኮንቬንሽን ደረጃ በስምምነት ደረጃ የባህር በር ለሌላቸው ወይንም ላጡ ሀገሮች የሚሰጠውን መብት በመጠቀም በህጋዊ መንገድ በሰላማዊ መንገድ ጥያቄዋን ማቅረቧ ተገቢ ነው። ጥያቄ ማንሳት ተገቢ ነው። የማንንም ወደብ በኃይል ለያዝ አላለችም። ወታደራዊ ኃይል አሰማርቼ ልቆጣጠር አላለችም። እባካችሁን ለኢኮኖሚያችን እድገት የሚሆን የባህር በር በተሻለ ሁኔታ በተሻለ condition ስጡኝ የሚል ጥያቄ አቅርባ በመጨረሻው በሶማሌላንድ ተቀባይነትን ማግኘት ትልቅ ነገር ነው። ጥሩ ጅምር ነው። እንግዲህ እንደተባለው ትልቁ ነገር በዚህ የአፍሪካ ቀንድ ያለው የመንግስታት የእርስ በርስ ግንኙነት በጣም ልባዊ ቢሆን ኖሮ ኢትዮጵያ ለአፍሪካ ቀንድ ለምታበረክተው አስተዋጽኦ እንደውም ኢትዮጵያ ሳትጠይቅ እንደዚህ እንደዚህ ብናረግስ ተብሎ ከነኛ ሀገሮች መቅረብ የነበረበት ነው። እውነት ለመናገር ለምን አንደኛ ኢትዮጵያ ትልቅ እድገት ስታሳይ የነበረች ናት፣ በጥረቷ ነው እና የውስጥ ኃይልን የውስጥ resource ን mobilize በማድረግ ነው። ይሄ ለነሱም ትልቅ አርአያ ነው፣ ለነሱም ትልቅ ትርፍ ነው፣ ትልቅ የእድገት በር ይከፍትላቸዋል እና ያንን ማድረግ ቢቻል ጥሩ ነበረ። አሁንም ወደፊትም ማድረግ ይገባቸዋል ብዬ አስባለሁ። እኔ ስምምነት ላይ መምጣት ይገባቸዋል። የኬንያንም lagoon እየተጠቀምን ነው። ለምን ለአንዳንድ የእርሻ እና ለእርዳታ የሚሆኑ ገቢ እቃዎችን ለማስገባት በዛ መጠቀም ጀምረናል። ወደዚያም ደግሞ መንገዶች እየተሰሩ ነው። ኢትዮጵያ እንግዲህ ይሄንን ሁሉ እያደረገች የሶማሌም ሶማሊያ የሶማሌላንድንም የኢኮኖሚ እድገት የሚያፋጥኑ አይነት እርምጃዎችን ትወስዳለች። በዚህ ላይ እነዛም አይተው ያው የ statehood እውቅና ይሰጠን የሚል አይነት ነገር ነው። ኢትዮጵያ statehood የመስጠት ነገር እኮ basic እንትኑን የሚቀይረው አይደለም። ከ30 ዓመት በላይ ነፃ ሆና የራሷ ባንክ፣ የራሷ ገንዘብ፣ የራሷ ኤምባሲ፣ የራሷ የውጭ ጉዳይ ሁኔታዎችን አመቻችታ ያለች ሀገር already ነፃ የሆነች ሀገር ናት። እኛ ህጋዊ legal የሆነ ግንኙነት ለማድረግ አሳሪ የሆኑ ደንቦችን፣ ስምምነቶችን ለማድረግ ያህል ነው እንጂ ምንም ኢትዮጵያ አደረገች አላደረገች የሚቀይረው ነገር የለምና የሶማሌ መንግስት ከፍተኛ ቅሬታ ከጥርጣሬና ከፍርሃት ወይንም ደግሞ ከሌሎች ኃይሎች ቅስቀሳ የተነሳ ነው ብዬ ነው የማስበው እንጂ በመልካም ጎኑ ማየት ይቻል ነበረ። አሁን የተጀመረው እንግዲህ በቱርክ የተጀመረው ድርድር ምን ሊሆን ይችላል የሚለው ነው። ድርድር ሲባል እንደዚህ አይነት ነገር ሲነሳ የ game laws አሉ። ማለት እንዴት ነው የአካሄዳችን ሁኔታ ምንድን ነው? ለያይተን ማየት አለብን። አንደኛ ይሄ የአካሄዱ ሁኔታ የንግግሩ cooperative የሆነ ነው ወይም ደግሞ ማለት መቻቻልና እርስ በርስ መግባባትን ሊያመጣ በሚችል ሰርቶ በመቀበል ላይ የተመሰረተ ይሆናል ወይ? ሁለተኛ commitment ኡ ምን ያህል ነው የሚሆነው? ይሄ commitment ኡ በምን ደረጃ ነው የሚለውንም ማየት ይጠይቃል። ኢትዮጵያ ጥቅሟን ወይንም pay off የምንለው በጨዋታ ሕግ ምን ሲሆን ነው positive የሚሆነው? አንደኛው ዛሬ ለምሳሌ በዛኛው ወገን okay እሺ እሺ ተብሎ ይሄንን ወደብ እሰጣችኋለሁ ግን ተብሎ ከትንሽ ጊዜ በኋላ ደግሞ commitment ኡ ተቀልብሶ አይ ሁሉንም ነገር አቁመናል የሚባል ከሆነ ትልቅ ችግር ነው። ስለዚህ እኛ የጨዋታ ህጋችን ምንድን ነው? Whatever it is, clear cut የሆነ ኢትዮጵያ የባህር በር access ትፈልጋለች። ለዚህ commitment ኡ ከየትኛው ወገን ነው ከፍተኛ የሆነው የማይቀለበሰው የሚለውን ማየትን ይጠይቃል። አካሄዳችን እንግዲህ ምንድነው rule የሚያደርገው የሚወስነው? አንድ የኛ ultimate ፍላጎት የኢትዮጵያ መንግስት የኢትዮጵያን ብሔራዊ ጥቅም ለማስከበር የሚከተለው ሂደት ወሳኝነት አለው። ሁለተኛ ይህንን በምናደርግበት ጊዜ በዲፕሎማሲው መስክም ያሉብን ኃላፊነቶችና ያሉብን እድሎችን ለይተን ማወቅን ይጠይቃል። በሶስተኛ ደረጃ እኛ ለነዚህ አገሮች ከኛ ጋር ከተባበሩ የምንሰጣቸው benefit ኦች ምንድን ናቸው? ለይተን ማየት አለብን። የኢኮኖሚ benefit አለ፣ የ security benefit አለ። እነሱን የመከላከል አሁንም እየተከላከለች ናት ኢትዮጵያ። ሶማሌን ለምሳሌ የሶማሌ መንግስት እየጠበቀች ነው። ይህንን ካስረዳን በዓለም አቀፍ ደረጃም የእኛን ልዩ የሚያደርግ ነገር የለም። አውሮፓ መጥቶ፣ አሜሪካ መጥቶ፣ ኤዥያ መጥቶ እዚሁ የባህር በር develop አደርጋለሁ ብሎ ለአመታት ኮንትራት ወስዶ እያለ የእኛ ጥያቄ ልዩ የሚያደርገው ነገር የለም። ነገር ግን እኛ የምንጠቀምባቸው ሂደቶች ወሳኝነት አላቸው። ግን strategic issue ኣችንን በፍጹም ወደ ኋላ የሚወረውር አይነት ድርድር አይሆንም። ከዚህ አንጻር እንግዲህ ምን ሊሆን ይችላል? አሁን የተጀመረው በ scenario ነው ማየት የሚቻለው። ምክንያቱም እርግጠኛ ምን ሊሆን እኛ ጠንክረን የምንሰራ ከሆነ የባህር በሩ በስምምነቱ መሰረት፣ already በ understanding ኡ መሰረት የምናገኝበት ሁኔታ ይመጣል። ይሄ በሰላማዊ መንገድ ነው። አሁንም ደግመን ደጋግሞ መንግስትም የሚያስረዳው ምሁራንም የሚያስረዱት እኛ ግጭት የሰለቸን ሀገሮች ነን። እዛም በኩል ይሄ የጦርነት ጉሰማ የሚያመጡት የኢትዮጵያን እድገት፣ በዛ አካባቢ የኢትዮጵያ መኖር እንደ threat፣ እንደ አላደል አስፈሪ አይነት ነገር አድርጎ የሚወስዱ ሀገሮች አሉ። ግን አይደለም። የኢትዮጵያ እዛ መኖር ብዙ የ security ጉዳዮችን solve ሊያደርግ ይችላል እና ሁለተኛ ማረጋጋት ይቻላል። ሶስተኛ የኢትዮጵያን ብሔራዊ ጥቅም ለመከላከል፣ ለማስከበር really እዛ አካባቢ መገኘት የግድ ነው። ይሄንን ለዓለም አቀፍ ማህበረሰብ፣ ለሚመለከታቸው መንግስታት በሚገባ እስካሁን እንደተደረገው ማስረዳትና ይሄንን እይታ የሚሸረሽር ነገር ብዙም ድርድሩን ከዳር አያደርሰውም። ነገር ግን ድርድሩን የያዘችው አገር፣ እንደ አደራዳሪ የቀረበችው ቱርክ የሁለቱም ሀገር የቅርብ ወዳጅ ናት። ስለዚህ እንግዲህ ከዚህም አንጻር ከኛም ከዛም ቱርክም ከኛ የምትፈልገው ትልቅ ነገር አለ። ትልቅ ኢንቨስትመንት አላት። ወዳጅነት አለን። ከዚህ አንጻር እንግዲህ ኢትዮጵያ አዎንታዊ የሆነ ውጤት ይኖረዋል ብዬ አስባለሁ። የመጨረሻውን ግን ቆይተን የምናየው ነው። ግን የጨዋታችን ያካሄዳችን ሕግ የኢትዮጵያን ብሔራዊ ጥቅም በማያመቻምች ሁኔታ ለማስከበር ስትራቴጂ ቀርጸን መንቀሳቀስ ይኖርብናል ነው።
ሌላኛው ከዚሁ ጋር ተያይዞ ቢያነሱት በጣም ጥሩ ነው ብዬ ያሰብኩት፣ እንደሚያውቁት የስዊዝ ካናል ግብጽ የሚገኘው በአጠቃላይ በግብጽ የምርት እድገት ውስጥ 30% የሚያክል ድርሻ እንዳለው ነው መረጃዎች የሚያሳዩት። ከዛ ውጪ ደግሞ እንደዚሁም በእስራኤል ደግሞ የኢላት ወሳኝ የወደብ ከተማ ለእስራኤል ኢኮኖሚ ትልቅ የሆነ አስተዋጽኦ እንዳለው ይገለጻል። በዮርዳኖስ የሚገኘው ደግሞ አቀባ ወደ 80% የሀገሪቱን የወጪ ገቢ ንግድ እንቅስቃሴ የሚካሄድበት ወሳኝ የባህር መተላለፊያ እንደሆነ ይነሳል። በስተደቡብ ዝቅ ስንል ደግሞ ባቤል መንደብ አለ። ይህንን በዚህ ፕሮግራማችን ላይ በተደጋጋሚ አንስተነዋል። ይህ ቦታ በጣም ወሳኝ ስለሆነ ነው ደጋግመን የምናነሳው። ይህ ለኢትዮጵያ በጣም የቀረበ ነው። ከዛ ውጪ ለጅቡቲ፣ ለኤርትራ፣ ለየመን እና ደግሞ ለሶማሊያም እንደዚሁ በቀጥታም ይሁን በተዘዋዋሪ በጣም መሰረታዊ የሚባል ቦታ ነው። ነገር ግን አካባቢው ላይ ባለው የጸጥታ ስጋት ምክንያት የባህር ትራንስፖርቱ በስጋት የተሞላ እንዲሆን እድል እንደፈጠረ እንደዛ ይነሳል። ከዚህ ችግር መውጫው መንገድ ምንድን ነው ሊባል ይችላል? ይህንን ምላሽ ሲሰጡኝ ግን የኢትዮጵያ ኢኮኖሚያዊ ጥቅም ወይንም ደግሞ ኢትዮጵያ ያላት ግዙፍ ገበያ የትኛው የባህር ጠረፍ ላይ ቢሆን የበለጠ የተሻለ ኮሪደር መፍጠርና ልክ ቀደም ሲል እንደጠቀስኳቸው ሀገራት የባህር ኮሪደር ወይንም ደግሞ ወደብ ወይንም የባህር መተላለፊያ ለኢትዮጵያ ወሳኝ ጥቅም ሊሰጥ፣ ኢኮኖሚዋን ሊደግፍ የሚችል፣ የኢኮኖሚዋን አቅም ሊሸከም ይችላል ብለው የሚያስቡት የባህር በር ወይንም ኮሪደር የትኛው ነው ሊባል ይችላል? አሁን ከሚደረግበት እንቅስቃሴ ጋር አያይዘው የሶማሌላንድን በጣም ወሳኝና strategic የሚያደርገው ከምን አንጻር ነው?
ይሄ በጣም ጥሩ ጥያቄ ነው ደረሰና ምንድን ነው፣ ኢትዮጵያ በትክክል ግዙፍ ኢኮኖሚ እየሆነች ነው እና በአፍሪካም ወደ አምስተኛ ደረጃ የደረሰች ሀገር ናት። በቅርብ እንትን እንደሚያመለክተው በእድገቷም ከአፍሪካ ሀገሮች ሁሉ በኮቪድም ጊዜ ከዛም በኋላ አሁን ባለውም ሁኔታ እንኳን ቢሆን ብዙ ተግዳሮቶች ባሉበት እስከ 6.5 እና ከዛ በላይ ማደግ ማለት ቀላል እድገት አይደለም። ይሄ እኛ ወይ ፕሮፓጋንዳ ሰምተን ወይንም የፕሮፓጋንዳ አይደለም፣ የዓለም አቀፍ ድርጅቶች IMF እነ World Bank ያረጋገጡት ነገር ነው። እና ይሄ ማለት ትልቅ እድገት አለ፣ ትልቅ ተስፋ አለ እና ኢኮኖሚው እጅግ በጣም እያደገ እየሰፋ እየሄደ ነው። ከዚህ አንጻር የህዝብ ብዛቱም በከፍተኛ ደረጃ 120 ሚሊዮን ነው። በ2.6% ወይንም በመቶ በየአመቱ ይጨምራል። ስለዚህ ወደ ከ2 ሚሊዮን በላይ ህዝብ በየጊዜው የሚጨምር ነው። የዛሬ 10 ዓመት 50 ዓመት ምን ሊሆን እንደሚችል የታወቀ ነው። ይሄ ትልቅ ገበያ ነው። ትልቅ ገበያ ነው። የኤርትራም ምርት ኢትዮጵያ ውስጥ፣ የኢትዮጵያ ምርት ኤርትራ ውስጥ፣ ሶማሌ ውስጥ፣ ሱዳን ውስጥ፣ በጅቡቲም ውስጥ እና በየመንም ውስጥ በከፍተኛ ደረጃ በሳውዲም። እነኚህ እንግዲህ ቅድም ከጠቀስካቸው ለምሳሌ የጅዳ Islamic Port ራሱ እጅግ በጣም ከፍተኛ ልክ Red Sea ላይ ቀይ ባህር ላይ እንትን ያለ ነው ለሳውዲ እና ወደ 56% የሀገሪቷን GDP የሚሸፍን እንቅስቃሴ ነው የሚካሄደው። ሌሎችም ሌሎችም አሉ። እንዳልከው እንግዲህ ለእስራኤል ለዚህ ለኤዥያ ደግሞ በባቤል መንደብ በኩል ከቻይና፣ ከአውስትሬሊያ፣ ከነዛ አገሮች የሚመጡ የምናስገባቸው ከፍተኛ የሆነ የንግድ interest አለን። በተለይ ከቻይና ጋር፣ ከኮሪያ ጋር፣ ከሌሎችም ከጃፓን ጋር ከፍተኛ የሆነ የኢኮኖሚ ከድሮም ጀምሮ ትስስር አለን እና በዚህ የተነሳ ኢትዮጵያ ከፍተኛ የሆነ የኢኮኖሚ ጥቅም ልታገኝ የምትችልባቸውን ነገሮች በአንድ ብቻ አይደለም። እኔ እንደምመለከተው በአንድ ብቻ ሳይሆን አንዱ ትልቁ ነገር already ብዙ የተለፋበት የዚህ የጅቡቲ ኮሪደር አለ። አንዱ እንግዲህ ዋነኛው ምርጫ ሆኖ ሊቀጥል ይችላል። ከዛ ውጪ ግን አሁን በሶማሊያ፣ ሶማሊያ by the way አራት ያህል የሚጠቀሱ የባህር በሮች አሉ። ማለት በርበራ፣ ሞቅዲሾ፣ ቦሳሶና ኪስማዩ የሚባሉ መስመሮች አሉ። ከዛ ለእኛ ቅርብና በጣም ቅርብና ምቹ የሆነው ኮሪደር የዚህ የበርበራው በዚህ በሶማሌላንድ በኩል የሚኖረው የተሻለ ስለሚሆን ነው። ያም ብቻ አይደለም። ሶማሌላንድንም ጨምሮ ሶማሊያ ወደ 15 ትንንሽ የባህር በሮች አሏት እና ያንን ወደብ መርጦ ኢትዮጵያ ከሶማሌላንድ የግድ በርበራ ላይሆን ይችላል ተሰጥቶ ወደዚህ ቅርብ ወደ ሆነው ወደኛ ቅርብ ወደ ሆነው ወደቡን ማልማት እና በኮሪደሩ ላይ ለኢትዮጵያም ለሶማሊያም የሚረዱ የኢኮኖሚ እንቅስቃሴዎች ይኖራሉ። ኮሪደር develop ሲያደርግ እኮ፣ ኮሪደር ሲከፈት እኮ ብዙ ብዙ የማረፊያ፣ የመዝናኛ፣ ብዙ ብዙ የቱሪስት እንትኖች ይከፈታሉ እና ያንን ማድረግ ይቻላል። አሰብንም ያው ተግባብቶ ከኤርትራ ጋር መጠቀም ቢቻል እሱም አንድ ጠቃሚ ነው። ቅርብ ነው። Naturally ከኛ መልክዓ ምድር ጋር በቅርበት የተሳሰረ ነው። ስለዚህ ይሄ ኤርትራንም ይጠቅማል። አብሮ ማደግ ይቻላል ተብሎም ነበር። ግን ምንድነው እንግዲህ political commitment መኖር አለበት። ጠንካራ የሆነ political commitment። በትንሹ በትልቁ የአፍሪካ ቀንድ አገሮች ጥርጣሬ ውስጥ ይገባሉ እርስ በርስ። ያ ነው ትልቁ ችግር እንጂ አሁን በኤርትራና በኢትዮጵያ መካከል አሰብን መጠቀም ቢቻል ለሁለቱም ከፍተኛ የሆነ ጥቅም ያስገኛል። እነኚህ ሀገሮች ማወቅ ያለባቸው በየሀገሮቹ ያሉ ሰፊ የህዝብ ቁጥር ያላቸው ህዝቦች በኢትዮጵያ ውስጥም እንዳሉ ማወቅ አለባቸው እና ወንድማማችነት አለ። መስተጋብሩ ከቀደም ብሎ ያለ ነው። አሁን በኢኮኖሚ ማስተሳሰር ማለት የዚህ የኢኮኖሚ ቅንጅቱን ማስፋትና ሁሉንም የሚጠቅም ሁኔታ ሊፈጥር ስለሚችል ከዛ አንጻር ነው የሚታሰበው።
በጣም አመሰግናለሁ። በመጨረሻ ግን የእርሶን ወደፊት የሚታዩትን በተስፋ ግን ተስፋው የሚጨበጥ የሚሆንበት ሁኔታ ላይ ያለዎትን ግንዛቤ ለማወቅም ጭምር ነው። እንደሚያውቁት የኢትዮጵያ አየር መንገድ ዓለምን የሚያገናኝ ትልቅ የኢትዮጵያ ተቋም መሆኑ ይታወቃል። ይህ ተቋም በብዙ ዓመታት የተገነባ ትልቅ ደረጃ የደረሰ ነው። አሁን ደግሞ ዓለም በስፋት እየተገናኘበት ከሚገኙ ጉዳዮች አንዱ የባህር ትራንስፖርት እና ሎጂስቲክስ ነው። ዓለምን የሚያስተሳስር፣ ከዓለም ጋር የሚያገናኟት መርከቦች ባለቤት አይደለችም። አሁን ባለው ነባራዊ ሁኔታ ገና አፍሪካን ሙሉ በሙሉ ለማገናኘት ነው ጥረት እየተደረገ ያለው እና አሁን በተጀመሩ ጥረቶች ኢትዮጵያ ወደ ቀይ ባህር ሊሆን ይችላል፣ ወደ ህንድ ውቅያኖስ ሊሆን ይችላል። ብቻ ግን የባህር በር አግኝታ ወደ ባህሩ ስትመለስ ዓለምን ሊያገናኙ የሚችሉ መርከቦች ባለቤት የምትችልበት እድል ይታየዎታል ወይ?
እኔ ሁል ጊዜ positively ወይንም ደግሞ ነገሮች ወደፊት እየተሻሉ ይሄዳሉ የሚል እምነት አለኝ። ከትናንት ዛሬ፣ ከዛሬም ደግሞ ነገ ይሻላል። ይሄ እንግዲህ ይህንን ስል የአመለካከት dimension አለ። ሰው አንዳንዱ የዛሬ 3000 ዓመት፣ የዛሬ 2000 ዓመትን ወደ ኋላ ተመልሶ ይናፍቅና የዛሬው ከዛ ያነሰ የባሰበት አይነት ነገር ብሎ ነው። ግን ሁል ጊዜ forward looking ወይንም ወደፊት አሻቅበን በምናይበት ጊዜ መልካም ነገሮች በየጊዜው እየተሻሻሉ የሚወጡ አሉ። ሁል ጊዜ ኢትዮጵያ እንግዲህ በዚህ አካባቢ ተጽዕኖ ፈጣሪ አገር ሆና እንዳትወጣ የሚሹ አንዳንድ ወገኖች ሊኖሩ ይችላሉ። ያ ጊዜው እያለፈ እያለፈ የሚሄድ ነው። ለምን ቢባል አባይንም እንደዚሁ እንዳይሰራ ብዙ ተጽዕኖ ነበር። ሰምሃው አሁን ወደ መዳረሻው ደርሰናል። ይሄንንም ደግሞ እንደዚሁ እንግዲህ ማድረግ ይቻላል። ግን ምንድን ነው መደረግ ያለበት? መደረግ ያለበት የአገሩ ሕዝብ ሁሉ የኢትዮጵያ የወደፊት እድገትና ጥቅም ያገባኛል የሚለው ሁሉ በዚህ ውስጥ positively ተሳትፎ ነገሩን መግፋትና መንግስት የሚያወጣቸውን መመሪያዎችን መደገፍና በዓለም አቀፍ ደረጃም ለሚደረጉ አንዳንድ የመረጃ ልውውጦችም positive በሆነ ይሄ መንግስትንና አገርን መለየትም ይጠይቃል። ምንድን ነው የአገር ጥቅም ለሚቀጥሉት እንግዲህ እንደ እምነቱ እስከ ምጽአቱ ጊዜ ድረስ ለአገሮች በሙሉ፣ ለህዝቦች በሙሉ የሚጠቅም ነው እና statehood ን አለመናድ፣ አለማናናቅ። Statehood ሌላ ነው፣ administration ሌላ ነው። ያንን ለይተን ማየት አለብን እና በዚህ መንፈስ የኢትዮጵያን strategic ጥያቄ መግፋትና መደገፍ አለብን ነው የምለው።
ዶክተር ብርሃኑ ደኑ የልማት ኢኮኖሚ ምሁር እዚህ ድረስ መጥተው በባህር በር ጉዳይ እይታዎትን ስላካፈሉ በጣም እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
ተመልካቾች፣ የዛሬው ቀይ ባህረኛ መሰናዶ የተከታተላችሁትን ይመስል ነበር። አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። ሳምንት በተለየ እንግዳና በተለየ ርዕሰ ጉዳይ ተገናኝተን የምንወያይ ይሆናል። አብራችሁን ስለነበራችሁ ግን እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሆንላችሁ።